ዛሬ በመላው ዓለም እንግዲህ ከተዘገቡ ዘገባዎች መካከል በዋነኝነት እንዲሁም በሰበር ዜና የተዘገበ ያለው የዶናልድ ትራምፕ ጉዳይ ነው። የቀድሞ የአሜሪካ ፕሬዚደንት እንዲሁም የአሁኑ የሪፐብሊካን ፓርቲ የ presidential እጩ የሆኑት ዶናልድ ትራምፕ ፔንሲልቬኒያ በተባለ ግዛት ላይ በምርጫ ቅስቀሳ ወቅት በነበሩበት ጊዜ የግድያ ሙከራ እንደተፈጸመባቸው ተገልጿል። ቶማስ ማቲው የተባለ የ20 ዓመት ወጣት እንግዲህ የግድያ ሙከራ የፈጸመባቸው ሲሆን በዚህም በምርጫ ቅስቀሳው ላይ የነበሩ ሁለት ንጹሐን ወዲያውኑ ሲሞቱ ዶናልድ ትራምፕ በግራ ጆሯቸው በኩል ላይ ጉዳት መድረሳቸውና በዚህም ሆስፒታል መግባታቸው ተገልጿል። የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ በምርጫ ቅስቀሳ ላይ ሳሉ የግድያ ሙከራ ተፈጽሞባቸው በጥይት ተመትተዋል። ትራምፕ በአሜሪካ ፔንሲልቬኒያ ከደጋፊዎች ፊት ቆመው ንግግር እያደረጉ ሳሉ በርካታ ጥይቶች ወደ እርሳቸው የተተኮሰ ሲሆን በቀኝ በኩል ያለው ጆሯቸው በጥይት ተመቷል። የተኩስ ድምፆቹ እንደተሰሙ የአሜሪካ መንግስት የደህንነት ሰራተኞች የቀድሞውን ፕሬዝዳንት ለመከላከል በፍጥነት ወደ መድረክ በመውጣት ዝቅ አድርጓቸው ከሚተኮሱ ጥይቶች መጠበቅ ችሏል። ፕሬዝደንቱ ዝቅ ካሉበት ቦታ ሲነሱ ፊታቸውና ቀኝ ጆሯቸው በደም ተሸፍኖ የታዩ ሲሆን የግድያ ሙከራው ከተፈጸመባቸው ስፍራ ወደ ተዘጋጀላቸው መኪና ሲወሰዱ ቀኝ እጃቸውን በማንሳት መልእክት አስተላልፈዋል። ደጋፊዎቻቸውም USA እያሉ ድጋፋቸውን ገልጸዋል። ትራምፕ ወደ ሆስፒታል ከተወሰዱ በኋላ ትሩዝ የተባለ በማህበራዊ social media ቸው ላይ የቀኝ ጆሯቸው ላይ በጥይት መበሳቱን ተናግረዋል። የቀድሞ ፕሬዝደንት በአካባቢው ባሉ ሆስፒታሎች የሕክምና ድጋፍ እንደተደረገላቸው ተገልጾ ጥይቱ ቆዳውን በስቶ ሲገባ ተሰማኝ፣ በጣም ብዙ ደም ፈሶኛል፣ ምን እንደተፈጸመ ግራ ገብቶኝ ነበር ሲሉም ተናግረዋል። የግድያ ሙከራው የፈጸመው ግለሰብ በአሜሪካ Secret Service አባላት መገደሉን የተቋሙ ቃል አቀባይ ተናግረዋል። ከተጠርጣሪው በተጨማሪ ሁለት ሰዎች በተኩስ ልውውጡ መገደላቸውና ሌሎች ሁለት ሰዎች ደግሞ በከፍተኛ ሁኔታ መቁሰላቸው ተገልጿል። የሀገሪቱ ባለስልጣናት የቢቢሲ አጋር ለሆነው ሲቢኤስ ኒውስ ጥቃቱ ፈጻሚው ትራምፕ ከሚያደርጉበት የምርጫ ቅስቀሳ በ100 ሜትሮች ርቀት ላይ ሆኖ መተኮሱን ተናግረዋል። ማንነቱ የሚለይ ሰነድ ያልያዘው ግለሰቡ ለመለየት ፖሊስ የዘረመል ምርመራ እያደረገ እንደሆነም እየተገለጸ ይገኛል። የዶናልድ ትራምፕ የግድያ ሙከራ ከተሰማ በኋላ ታዲያ ተፎካካሪያቸው የአሜሪካ ፕሬዝደንት ጆ ባይደን ጥቃቱን አውግዘውታል። ጥቃቱ ያልተገባ እንዲሁም አቅለሽላሽ ሲሉ ነው የገለጹት። ፕሬዝደንት ትራምፕ አያይዘውም የዶናልድ ትራምፕ ጤንነት በመልካም ሁኔታ ላይ እንደሚገኝ አረጋግጧል። የዶናልድ ትራምፕ የግድያ ሙከራን ተከትሎ እንግዲህ ዓለም አቀፍ መሪዎች ተቃውሟቸውንና አስተያየታቸውን እየሰጡ ይገኛሉ። በዋናነትም የአውሮፓ ህብረት መግለጫ ወጥቷል። የጃፓን፣ የእንግሊዝና የፈረንሳይ መሪዎችን በዚህ ጉዳይ ላይ አስተያየታቸውን እየሰጡ ነው። በርካታ ሀገራትም በዚህ ጉዳይ ላይ የራሳቸውን አስተያየት እየገለጹ ይገኛሉ። ከዚህ ጋር ተያይዞ ታዲያ ኤፍቢአይ የገዳዩን ማንነት በዘረመል ምርመራ ማረጋገጡን አስታውቋል። ቶማስ ማቲው የተሰኘ የ20 ዓመት ወጣት መሆኑም ተረጋግጧል። ወጣቱ ከዶናልድ ትራምፕ ግድያ ምርጫ ቅስቀሳ ከሚያካሂዱበት ስፍራ በ100 ሜትሮች ርቀት ላይ ከሚገኝ ህንፃ አናት ላይ ቆሞ ሲንቆራጠጥ እንደነበረም በስፍራው ነበርን ያሉ የዓይን እማኞች ገልጸዋል።